ታላቅ ባለሙያ ናቸው። በዛሬው ዕለት ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ሕይወታቸው አልፎ ተገኝተዋል። ፖሊስ እንደተገነዘበው ከሆነ የሕይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ሽጉጥ፣ ኮልት ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ልነግራችሁ የምችለው ይህን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምረን እስካሁን ድረስ የተለያዩ የፎረንሲክ ቦታው ለቦታው ላይ ሁሉንም ባለሙያዎች፣ የፖሊስ ባለሙያዎች፣ የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች scientific በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች፣ የዓይን እማኞችና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ ተገቢውን የሆነ ምርመራ ከዚህ ጋር ከእሳቸው ጋር ከግንኙነት በተለይ ዛሬ ጠዋት ጀምሮ የነበረውን ግንኙነት በተመለከተ በተቻለ መጠን ያመላክታሉ፣ ለመረጃ ወይም ለማስረጃ ያመላክታሉ የምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአሟሟታቸውን ሁኔታ የሚያሳይ የምርመራ ውጤት ለሕዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች፣ የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽን በእሳቸው አሟሟት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለቅርብ ጓደኞቻቸውና ለስራ ባልደረቦቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናቱን ይመኛል። አመሰግናለሁ።